አርቦች ሐዋርያ ስራን እያጠናን ነው የመጣ ነው። ምዕራፍ 19 ላይ የተወሰኑ ጊዜያቶችን ቆይተናል። Specially መንፈስ ቅዱስ ላይ በኤፌሶን የነበሩት 12 ሰዎችን ሐዋርያው ጳውሎስ ጥያቄን እሱ ላይ በጣም ቆይተን መንፈስ ቅዱስን በተመለከተ በእኛ በ evangelical circle ውስጥ ወይም ደግሞ በወንጌላውያን አማኞች ዘንድ ያለውን አስተምህሮቶች በተወሰነ መልኩ ልናይ ስንሞክር ነበረ። ትዝ ይላችኋል። ከዛ በኋላ ሁለት ወይም ሶስት ነገሮችን ያነሳ ነው። አንደኛው ሐዋርያው ጳውሎስ እንዴት ደቀ መዛሙርትን ለይቶ ራሱ ዞር አድርጎ ጢራኖስ በምትባል ትምህርት ቤት ጥቂት ሰዎች ላይ የእግዚአብሔርን ቃል ይተጋ እንደነበረ እና ያም የእግዚአብሔርን ቃል የተጋበት ትጋት በእስያ ሁሉ እንዴት የእግዚአብሔር ቃል እንደተሰማ እሱን ተመልክተናል። Last week ግን የተነጋገርነው አንድ የእግዚአብሔር ቃል የኢየሱስ ስም ከበረ የሚል ነው። ጸሎታችንን ስንከፍት የተነጋገርንበት ሐሳብ ላይ ብዙ ቆይተን ነበርና መጽሐፍ ሲናገር ጳውሎስ የሚያስተምረው ትምህርትን እግዚአብሔር በተአምራትና በድንቅ ያጸናለት እንደነበረ ሐዋርያ ሥራ ምዕራፍ 19 ላይ መሐረብና ሰውነቱን የነካው ጨርቅ እንኳን ሳይቀር ሲወሰድ ሰዎች ከድውያቸው ይፈወሱ ነበረ፣ አጋንንቶች ይወጡ ነበር የሚል ግልጽ የሆነ የሉቃስ ዘገባ ታገኛላችሁና እግዚአብሔር ቃሉን ያጸናበት ሌላኛው መንገድ ድንቅና ተአምራት የሚል ነው። ስለዚህ እኛ እንደ ቤተክርስቲያን በድንቅ በተአምራት በዚህ ጊዜ እግዚአብሔር እነዚህ ነገሮች ያደርጋል ብለን እናምናለን፣ ተስፋ እናደርጋለን፣ እንጠብቃለን። የመጨረሻው ዝናብ የድንቅና የተአምራት ነው ብለን ዋነኝነት ቤተክርስቲያን ድንቅና ተአምራቱ ሳይሆን miss ያደረገችው ትምህርቱን ነው ብለን ተነጋግረናል። ትምህርቱ የተወሰደባት ቤተክርስቲያን ድንቅና ተአምራቱ ምንም አይደርግላትም። እግዚአብሔር የሚያደርጋቸውን ነገሮች ሁሉ የሚያደርገው አንድ ትምህርት ለማጽናት ነው። እነ ጳውሎስን በመሐረባቸው መያዝ አይቻልም። እና የዚህ ዘመን ተመልከቱት፣ በተለያየ ቦታ አገልግሎቶች አሉ። ጨርቁን ኮርጀውታል። ጨርቅ ይሰጣሉ፣ የሆነ ነገር የተጸለየበት ይሰጣሉ፣ ብዙ ነገር የተጸለየበት ይሰጣሉ፣ ግን ትምህርቱን ግን አይሰጡም። ስለዚህ አንዳንድ ነገሮች check የሚደረጉት በ practice ኦቹ ብቻ ሳይሆን practice ኦቹ base ባደረጉበት teaching ነው። ስለዚህ የትምህርት አይነት ብለን በሐዋርያ ስርዓት ውስጥ በጣም ነው እየተነጋገርን የመጣ ነው። እግዚአብሔር ለቤተ ክርስቲያን የሰጣት መልእክት ነው፣ ትምህርት ነው ብለናል። ትምህርቷ ነው የተወሰደው ቤተ ክርስቲያን። ስለዚህ በጣም ብዙ ሰዎችን ካያችሁ ሻይ ቤት የሰሙትን ተባራሪ ነገሮችን ወይም ደግሞ ህዝቡ ደስ የሚያሰኘውን ልክ እንደ marketing ለማሞቅ ነው የሚነግሩን እንጂ ወጥ የሆኑ የአዲስ ኪዳን ይዘት ያላቸው ቤተክርስቲያን የቆመችባቸው እውነቶች በጣም ብዙ ቦታ አታዩትም። ተመልከቱ፣ የእንትን ጊዜ የእንትን ጊዜ ተብላችሁ ካያችሁት ከርዕሶቻችን እንኳን ሳይቀር ክርስቶስ ወጥቷል። ወጥቷል እኮ የለም፣ ከቤተ ክርስቲያን ታፔላ ላይ ክርስቶስ ወርቷል። እና በጣም ብዙ ትምህርቱን ሲወስድብን ሰይጣን ስሙን እንኳን ሳይቀር ከበጣም ከአማኝ መካከል እየለቀመ እየለቀመ ኢየሱስ ማዕከላዊ የሆነበት ነገር ጠፍቷል። ስለዚህ ለምንድን ነው እግዚአብሔር ተአምራትን የሚያደርገው ካላችሁኝ አንድ ትምህርት ለማጽናት ነው፣ ሌላ ጉዳይ የለውም እግዚአብሔር። ስለዚህ ያንን ትምህርት ስለነበረው እነዚህ ሰዎች የጳውሎስን ጨርቁን እንደሚያደርገው ያደርጋሉ። ለምን ይሄን አደረክ ማለት አትችሉም። ሰውየው መጽሐፍ ቅዱሳችን ላይ ከሐዋርያው ይደረግ እንደነበረ መጽሐፍ ይነግረናል። ግን ማንም ከታች ስትወርዱ ጳውሎስን በሚያደርገው በጨርቁ define ማድረግ እንዳልተቻለ ታያላችሁ። ስለዚህ last week እንደውም ስንነጋገር ምን አለን? ጳውሎስ በሚጠራው በኢየሱስ ስም ውጣ አሉት አጋንንቱን ይላል። ስለዚህ ጳውሎስ ጨርቁን ቢወሰድ ልብሱ ሰውነቱንም የነካው ነገር ቢወሰድ የሚጠራው ስም ግን መታወቂያው ነበረ። ጳውሎስ የሚጠራው ስም ነበረው ይለናል መጽሐፍ። ምን የሚለው ነበረው? ጳውሎስ የሚጠራው ስም ነበረው፣ የሚጠራው ስም ነበረው። ስለዚህ ሰዎች ጳውሎስን በምንድን ነው ያወቁት? በትምህርቱ ነው፣ በእውነቱ ነው። ስለዚህ ቤተክርስቲያን በመጀመሪያ እግዚአብሔር እንድትታወቅ የሚፈልግበት አንደኛው ነገር ምንድነው ብለን የተነጋገርነው ምንድነው ያለው? ትምህርት ነው። የትምህርት አይነት ነው። ስለዚህ እዚህ ዘመን ምንድነው የተወሰደው ብላችሁ ታስባላችሁ? ትምህርት ተወስዶብናል። ስለዚህ ትምህርቱን ለማድመቅ እነዚህ ነገሮች ሆነዋል። እነዚህ ነገሮች ሲሆኑ አራት ነገሮች ሆነዋል ብለን እውነተኛ የእግዚአብሔር ክብር መገለጥ በሰዎች ውስጥ ወይም ደግሞ በሚገለጥበት አካባቢ ላይ የሚፈጥራቸው አራት fundamental ተጽዕኖዎች አሉ ብለን ተነጋግረናል። የመጀመሪያው የእግዚአብሔር ፍርሃት ነው ብለናል።
ማለት ሰው የእግዚአብሔር ነገር እየተንቀሳቀሰ ፍርሃት ከሌለው የነካውን ነገር መጠየቅ መቻል አለበት፣ ፍርሃት ከሌለው። ስለዚህ የመጀመሪያ ደረጃ ላይ የአስቄዋ ልጆች ትዝ ይላችኋል፣ ሄደው ጳውሎስ በሚጠራው በኢየሱስ ውጣ ሲሉት አጋንንቱ ምን አለ? ጳውሎስን አውቀዋለሁ፣ I know Jesus አለ፣ I recognize Paul, who are you አላቸው። Who are you ከሚል ይሰውረን ብለናል። አሜን ነው። ስለዚህ አሁን ሰዎች connect ስለማያደርጉ ከ Jesus ጋር who are you ይባላሉ። ብዙ ቦታ who are you ይባላል እና ከስልጣን አይጀምርም ነገሩ፣ ከመቀበል ነው የሚጀምረው ብለን ምንጫችሁ ኢየሱስ ካልሆነ የድርጊታችሁ መጨረሻ ኢየሱስ ሊሆን አይችልም። ስለዚህ እነዚህ ሰዎች ከምንጩ ጋር አልተጣበቁም። በተባራሪ ግን sorcery የሚያደርጉ ሰዎች ናቸው። Sorcery የሚያደርጉ ማለት ጥንቆላ የሚያደርጉና አይሁዳውያን ናቸው። ታውቃላችሁ፣ በአይሁድ መካከል እግዚአብሔር ከከለከላቸው ነገሮች መካከል ጥንቆላ ነው። የጣዖት አምልኮ፣ መናፍስት ጠሪ ምናምን spell የሚያደርጉ ይገደሉ ብሏል እግዚአብሔር በነበረው። ስለዚህ አይሁዳውያኖቹ እንደዚህ አይነት ልምምድ አይደረግም። በአይሁድነት ካባ ውስጥ ነው። ኤልማስ የሚባልም እንደ ነብዩ ሐሰተኛ ነብይ chapter 30 ላይ ተመልክተነዋል። አይሁዳዊ ሰውዬ ነው፣ ኤልማስ ይባላል። ባረ ኢየሱስ ነው እንደውም ስሙ፣ የኢየሱስ ልጅ ማለት ነው። እና የተሰወረበት ካባ አለው። ግን ሰውየው ምንድነው የሚያደርገው? ሰርጊዮስ ጳውሎስ የሚባለውን ሀገረ ገዢ ያማክር ነበር። የሚያማክረው አብዛኛው ሀገረ ገዢዎች በዛ ጊዜ አማካሪዎቻቸው ብዙ እንደዚህ other dimension የሚባል ወይም ደግሞ ከመንፈስ ዓለም ጋር ግንኙነት ያላቸው የሚጠነቁሉ ምናምን ናቸው። እና ይሄ interested ሆኖ ጳውሎስን ለመስማት አስጠርቷቸው ነበረ። ምዕራፍ 13 ላይ በመንፈስ ትኩር ብሎ ተመለከተ የሚል ታገኛላችሁ። አንድ ልጅ የሰራ ነው፣ ሁሉ ላይ ማየት ትችላላችሁ። የተሰወሩበት ስም አላቸው። አይሁዳዊነት ውስጥ ተሰውሮ ነብይ ነኝ ይላል፣ ግን እንደ ስሙ ግን ጠንቋይ ነው ብሎ ሉቃስ ዘግቦልናል። እዚህም ጋር እነዚህ የካህኑ ነው የሊቀ ካህኑ ዘመድ የሆነ ነው አስቄዋ። ስለዚህ ካህን ነው ሰውየው። የካህናት ልጆች ናቸው። ባይዘ ልጆቹ ሰባት ልጆች አሉት። ጳውሎስ በሚያወጣው በኢየሱስ ውጣ አሉት ይላል። ግን ስራቸው ምንድን ነበር ይላል? እየዞሩ እንደ አይነት practice ኦች ማድረግ ነበር ይላል። ከጳውሎስም በፊት እንዲህ አይነት ድርጊቶች ነበራቸው ብሎ ነው የነገረን። ውጣ ሲሉት የመጀመሪያ አጋንንቱ ምን አላቸው? እነማን ናችሁ ብሎ ጠየቃቸው። ዋሪ እናንተ እነማን ናችሁ ብሎ ሲጠይቃቸው ራሳቸውን መናገር አልቻሉም። ማለት ምንጭ የላቸውም፣ ከክርስቶስ ጋር አልተነካኩም። ጳውሎስ ሲጠራው ግን የሰሙት አንድ ስም ነው። ስለዚህ ጳውሎስን እዛ ጋር ያነሳው በሚጠራው ስም ነው እንጂ በጨርቁ አይደለም ብለን። ስለዚህ እዛ ጋር ማን ናቸው ሲባል license እና registration ሲጠይቃቸው እንዳጋጣሚ በሕይወት መጽሐፍ ላይ አልተገኙም። ምንጫቸው ስላልተገኘ በረታባቸው ይላል። ራቁታቸውን እየሮጡ ከቤት ወጥተው አመለጡ ይላል። ያኔ ነው ይሄ እግዚአብሔር ክብር በከተማው ላይ ያመጣው ፍርሃት ነው ይላል። ሰዎች እግዚአብሔርን መፍራት ጀመሩ፣ ፍርሃት ሆነ ይላል። ሁለተኛ የሆነው የኢየሱስ ስም ከበረ ይላል። ሰዎች የኢየሱስን ስም ማቃለል አልቻሉም። የኢየሱስን ስም የሚያከብሩ ሰዎች ሆኑ ይላል። በኤሽያ ሁሉ ይላል። አሳያችኋለሁ ዛሬ እግዚአብሔር ቃል ሲገዛ የሚል ነው የምናወራው። ሶስተኛ የተነገረው ምንድን ነው አለ? አንዳንዶች በግልጽ መጥተው ኃጢአታቸውን ተናዘዙ ይላል። ከዛ በጣም ብዙ የጥንቆላ መጽሐፍ ቢገበት 50,000 የሚያወጣ 50,000 ብር የሚያወጣ የዛን ጊዜ አምጥተው አቃጥሏል። Genuine repentance ሆነ ይላል። አራተኛ የሆነው የእግዚአብሔር ቃል እያደገና እየገዛ ይሄድ ጀመረ የሚል ቃል ያስቀምጣል። እውነተኛ ክብር መገለጡ የእነዚህ ነገሮችን መልእክት ስናይ ነው። ስለዚህ በሰዎች ሕይወት ውስጥ እውነተኛ የእግዚአብሔር መነካትንም የምናረጋግጥበት በ season ኣችንም ላይ የነገሩ መምጣትንም ሳይሆን ሰዎች ላይ በምታያቸው በእንደነዚህ ባሉ symptom ኦች ነው። ምንድናቸው ብለናል? የእግዚአብሔር ፍርሃት፣ የኢየሱስ ክርስቶስ የክብሩ የስሙ ክብር፣ ቀጥሎስ genuine repentance ንስሐ ወይም ደግሞ ኑዛዜ ያደርጉ ነበር ነው የሚለው። አራተኛ ከዚህ ስራ ከክፉ ስራ መመለስ፣ ሁለት የእግዚአብሔር ቃል እየገዛና እያደገ ሲሄድ ነው ብለን ተነጋግረናል። ዛሬ የእግዚአብሔር ቃል እየገዛና እያደገ ሄደ የሚለውን የእግዚአብሔር ቃል ሲገዛ የሚል ሐሳብ ነው የምንመለከተው። ይህንን ስናነሳ historical ነገሩ more ስታነቡት አንዳንድ ነገሮችን እንድታስተውሉ የማነሳቸው ነገር አለ። ከቁጥር 20 ነው ነገሩን የምናነሳው። ከዛ የተወሰኑ ነገሮችን አሳያችኋለሁ፣ ላንብብላችሁ። ቁጥር 20 ላይ እንዲህም የጌታ ቃል በኃይል እያደገና ያሸንፍ ነበር ነው። አዲሱ መደበኛ ትርጉም እያደገና እያሸነፈ ሄደ ነው የሚለው። ቁጥር 21 ላይ ሲመጣ እንደዚህ ይላል ፓራግራፉ። ይህም በተፈጸመ ጊዜ ጳውሎስ በዚያ በዚያ ደርሼ ሮምን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያ በአኪያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ። እዚህ ጋር ጳውሎስ እዚህ ጋር ያሰበው ነገር ልክ ይላችኋል። ልክ ምዕራፍ 9 ላይ እግዚአብሔር ለጳውሎስ የተናገረው ነገር ምንድነው? በሮም ፊት ነው፣ በቄሳር ፊት ትመሰክርልኛለህ ብሏል። ጳውሎስ Minor Asia ን በጣም ነክቷል። አውሮፓ የተወሰኑትን ነክቷል። አሁን ወደ ሮም ፊቱን አቅንቷል ሰውየው። ወደ ሮም ግን ከመሄዱ በፊት በተወሰኑ ሀገሮች አድርጎ ኢየሩሳሌም ገብቶ ለመሄድ ነው የወሰነው። ወደ ኢየሩሳሌም መግባት ነበረበት። መግባት ያለበት በመልእክቶች ውስጥ ታገኙታላችሁ ለምን መግባት እንደነበረበት። በኢየሩሳሌም የነበረችው ቤተክርስቲያን ችግር ላይ ነበረች። ራብ ነበረ። ራብ ስለነበረ ድሆችን እንዲያስቡ እነ ጴጥሮስ ጠይቋቸው ስለነበረ በእነዚህ በሚያልፍበት ወደ መቄዶንያ በአኪያ አልፎ የሚለው ተቃራኒ ነው የሚሄደው። ወደ ኢየሩሳሌም አይደለም የሚሄደው፣ ወደ ላይ ሄዶ ነው ወደ ኢየሩሳሌም የወረደው። ወደ ላይ ግን የሄደበትን ምክንያት ስትመለከቱ collect ሊያደርግ ፈልጓል። ገንዘብ collect አድርጎ ለኢየሩሳሌም ቤተክርስቲያን እርዳታ ሊያደርግ ስለፈለገ አንደኛው የሐዋርያው ጳውሎስ አገልግሎት ቤተክርስቲያንን financially support ያደርግ ነበረ። እሱ ካገለገለባቸው ቤተክርስቲያኖች collect እያደረገ ቤተክርስቲያን ይረዳ ስለነበረ እዚህ ጋር ወደ ሮም ከመሄዱ በፊት በኢየሩሳሌም ላለችው ቤተክርስቲያን ስጦታ አድርጎ ማለፍ ስለፈለገ እንደዚህ አሰበ ይላል። አሰበ ይለናል። በመቄዶንያ በአኪያ አልፎ ወደ ኢየሩሳሌም ይሄድ ዘንድ በመንፈስ አሰበ። ግን እዚህ ጋር የጳውሎስ እሳቤ ኢየሩሳሌም መሄድ አይደለም። ኢየሩሳሌም ስጦታውን አድርሶ ወዴት ነው መሄድ የሚፈልገው? ወደ ሮም ነው። ሮም ነው፣ ወደ ቄሳር እግዚአብሔር ultimately ወደ ነገረው ሊሄድ ፈልጓል። በቄሳር ፊት ወይም ደግሞ ሮም ላይ ይሄንን ነገር ሊያወራ የክርስቶስን ወንጌል ሊያወራ እሳቤ ያሳያቸዋል። ከሚያገለግሉትም ሁለት ጢሞቴዎስንና ኤርስጦንን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። በመጀመሪያ ሁለቱም ደቀ መዛሙርቶችን የላከበት ምክንያት እሱ ከመድረሱ በፊት ገንዘቡን collect እንዲያደርጉለት ነው። Background ኦች የሚያሳዩት እንደዛ ነው። ሂዱና በመልእክቶቹ ላይ ታያቸዋላችሁ። የጻፋቸው መልእክቶች ላይ እነዚህ ነገሮች በትክክል ታገኛላችሁ። ጢሞቴዎስንና አንደኛውን ደቀ መዝሙር ላከ፣ facilitate ያደርግ። እሱ ግን በኤዥያ ቆየ ይለናል። ጥቂት በእስያ ቆየ የሚለው ኤዥያ የሚለው Minor Asia ኤፌሶን ነው ያለው። በኤፌሶን ግን የጳውሎስ ሐሳብ ግን ሉቃስ ዘግቦታል፣ ነግሮታል፣ ዘግቦታል። አሁን ወደ ሮም ሊሄድ ነው የሚያስበው። የመጀመሪያውንም የሉቃስ ከክርስቶስ ወደ ኢየሩሳሌም መውረድ ጋር parallel አድርጎ ነው የሐዋርያው ጳውሎስን ወደ ኢየሩሳሌም መሄድ የሚያነሳልን። እዚህ ጋር ዘግቦታል፣ ሄደዋል። ልክ እዚህ ጋር ያለ ነው አንድ ነገር በኤፌሶን የተከሰተው። በዚያም ጊዜ ይላል የእግዚአብሔር ቃል ሲገዛ የምታዩትን አንዳንድ symptom ኦች ላሳያችሁ ነው። ደግሞ ሌላኛው ቆየና በዚያን ጊዜ ስለዚህ መንገድ ብዙ ሁከት ሆነ ይላል። ስለዚህ መንገድ የሚለው ሁለት ጊዜ ቁጥር ምዕራፍ 19 ላይ መንገድ ተብሎ ተጠቅሷል። ክርስትና በመጀመሪያው century ላይ the way ተብሎ ነው የሚነገር፣ መንገድ ተብሎ ነው የሚጠራው። ስለዚህ ሉቃስ በተለያየ ምዕራፎች ውስጥ ክርስትናን መንገድ አድርጎ ሲጽፈው ታዩታላችሁ። የሚዘግበው መንገድ አድርጎ ነው። ኢየሱስ እኔ መንገድ ነኝ ያለውን the way ወይም ደግሞ የመንገዱ ሰዎች ይባላሉ። ክርስትና ሃይማኖት አይደለም። በአንዳንድ ዘገባዎች ውስጥ ክርስትና የህይወት መንገድ ነው። መንገድ ተደርጎ ነው የተዘገበው። ስለዚህ አንዳንዴ ክርስትናችንን እንደ መንገድ ካሰብነው የሁል ጊዜ መሄድ ነው life style ኣችን የሚሆነው። ስለዚህ በዚህ በሐዋርያ ስራ ላይ ከምትመለከቱት የክርስትና መጠሪያ አንደኛው the way የሚባል ወይም መንገድ ነው። ስለዚህ መንገድ ብዙ ሁከት ሆነ አይገባም። ክርስትና ካልገባ ስለ ጳውሎስ አስተምሮት፣ ስለ ክርስትና ኤዥያን በኃይል ስላቦካው ኢየሱስ እሱ ክርስቶስ ነው ስለሚለው ትምህርት ነው የሚላችሁ ሁከት ሆነ ይላል። የመጀመሪያ ደረጃ ላይ የእግዚአብሔር ቃል እየገዛ ሲሄድ ሁከት የሚባለው ነገር መሆኑ የማይቀር እንደሆነ ማወቅ ጥሩ ነው። መገለጫው ነው። ሁከት የእግዚአብሔር ቃል ሲገለጥ የሚገለጥበት አንደኛው መንገድ ሁከት ነው። ሁከቱን ግን ምን ፈጠረው ላሳያችሁ። ችኛዋን እንድትሰሙ ይፈልጋል። በዚያን ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ብር ሰሪ የሆነ ዲሚጥሮስ የሚሉት አንድ ሰው በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበርና፣ በብር እየሰራ እያነጠረ በብር የሚሰራትን ምስል እዚህ ጋር ይነግረናል። ብዙ ትርፍ ያገኝ ነበርና እነዚህንም ይህንን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው። አሁን ዲሚጥሮስ የሚባል አንድ አንጥረኛ ነበረ በኤፌሶን። ብር እያቀለጠ statue ይሰራል። የሚሰራትም አርጤምሲስ የምትባል ወይም ደግሞ በግሪክ አጠራሯ ዲያና የምትባል ናት። ባለብዙ ጡት አማልክት ናት። ባለብዙ ጡት አማልክት ናት። የአርጤምሲስ በኤፌሶን ያለው ቤተ መቅደስ በዓለማችን ላይ ካሉ seven wonders ከሚባሉ ሰባት አስደናቂ የሚጎበኙ ቦታዎች መካከል አንዱ በኤፌሶን ያለው የአርጤምሲስ ቤተ መቅደስ ነው። አንዳንድ ሰዎች ሄደው ያዩ ሰዎች ሲናገሩ ይገርማቸዋልና በጣም ትልቅ፣ በጣም እጅግ በጣም ትልቅ መቅደስ ነው። በምድራችን ላይ ከሚያስደንቁ ሰባት ነገሮች ሰው ማየት አለበት ሰባት ነገር ከተባለ አንዱ እንዲጎበኝ የሚባለው ይሄ ቤተ መቅደስ ነው። በ ancient structure ኡ ምኑ ምኑ እንትኑ በጣም የሚገርም ነው አሰራሩ እና በጣም ትልቅ ነው። ያችን የዲያናን ምስል በብር እያነጠረ የሚሸጥ ስሙ የተጠቀሰው ዲሚጥሮስ የሚባል ሰውዬ ነበር ይላል። በዚህም ድርጊቱ ደግሞ ብዙ ብር ያገኝ ነበር። ስለዚህ አሁን የጳውሎስ ትምህርት ሁከት ለምን እንዳስነሳ ሊዘግብልን ትምህርቱ ተነስቷል። ትምህርቱ በጣም ኤዥያን አናግቶታል። ኢየሱስ እሱ ክርስቶስ ነው የሚል ነው። የዚህ መንገድ ሰዎች እየበዙ ነው ክርስቶስን የሚከተሉ። ይህ በተፈጸመ ጊዜ ወደዛ ደረጃ በዚያን ጊዜ ስለዚህ መንገድ ብዙ ሁከት ሆኗል። ብር ሰሪ የሆነ ዲሚጥሮስ የሚሉት አንድ ሰው የአርጤምስስ ቤተ መቅደስ ምስሎችን በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበረ። እነዚህንም የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ አላቸው። ትርፋቸው በጳውሎስ አስተምህሮ ተነክቷል። ትርፋቸው ተነክቷል አላቸው። ትርፋችን በዚህ ነገር እንደሆነ ታውቃላችሁ አላቸው። ሰብስቦ ማለት ዩኒየን ነው። የነዚህ የአንጥረኞች ዩኒየን ነው። ብቻ ተሰሚ የሆነ ሰውዬ እንደሆነ በዚህ ውስጥ ትመለከታላችሁ። የመጀመሪያው ስብሰባውን ያደረገው ነገር ትርፋችን ተነካ ነው። የመጀመሪያ እግዚአብሔር ቃል ሲገዛ የኃጢአተኞችን ትርፍ ይነካል። ባይዘው እኔ በክርስትና በቆየሁበት ጊዜ በቤተ ክርስቲያን መካከል የ teaching ግጭት አይቻልም። የጥቅም ግጭት ላይ እስከ ዛሬ ነው የምላችሁ አለው። ይኸው 20 ምናምን ዓመት 30 ሊሞላኝ ነው። ቤተ ክርስቲያን ሌላኛው ቤተ ክርስቲያን ላይ ያላቸው ግጭት የአስተምሮ የ ethics genuine የሆኑ ግጭቶች አላዩ። የጥቅም እሱን እመጣበታለሁ። የጥቅም ግጭት ነው። ይሄም ሰውዬ ትምህርቱ ኤዥያን በኃይል እየወረሰ እንደሄደ ያውቃል። ይሄ መንገድ የሚባለው life style የጳውሎስ ትምህርት እየሄደ ነው። ትምህርቱን ያውቃል ሰውየው። የሚገርማችሁ ማለት እንደውም አማኞቹ ያውቃል። ሰውየው ትምህርቱን እንኳን ያውቃል። የነካቸው ስለሄደ ሰበሰበና አንጥረኞችን ወገኖች አለ፣ እኛ ገንዘብ make የምናደርገው እቺን ብር እያቀለጥን በምንሸጣት እንደሆነ ታውቃላችሁ። ትርፋችን ይሄ እንደሆነ ታውቃላችሁ። አዎ ተባለ። ታውቃላችሁ አለ። ይህም ጳውሎስ አለ በእጅ ይህም ጳውሎስ በእጅ የተሰሩ ይህም ጳውሎስ በእጅ የተሰሩ አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በስተቀረ በእስያ ሁሉ ብዙ ሕዝብ እያስረዳና እያሳተ አሳተ። አይታችኋል፣ ሰምታችኋል። ብዙዎችን አድርጓል አለ። በእጅ የሚሰራ አማልክት አይደለም ብሎ ይሄ ጳውሎስ የሚሉት ሰውዬ በእጅ የሚሰሩ አማልክት አይደለም ብሎ እያሳተና ደግሞ እንትን እያለ ይኸው ሀገሩን ሁሉ ከጥቂት ሀገር በስተቀር እንደሞላ ሰምታችኋል። አዎ ታውቃላችሁ። አዎ ስራችን እንዲናቅ ብቻ አይደለም። ሰውየው smart ነው። Financial benefit ኡ ነው የተነካው፣ ግን religious makeup ግን ይሰራል። ስራችን እንዲናቅ ብቻ ሳይሆን አለ እዚያ ሁሉ ዓለሙም የሚያመልካት የታላቂቱ አምላክ የአርጤምስስ መቅደስ ምናምን ሆኖ እንዲቆጠር እንጂ ታላቅነቷ ደግሞ እንዳይሻር ያስፈራል አላቸው። የመጀመሪያ ሰውየው ምክንያቱ ጥቅሙ ተነካ። ትርፋችን እንደተነካ አይታችኋል። አዎ ይሄን ደግሞ ትርፋችን የተነካው አንድ ጳውሎስ በሚባል በሽታ በሆነ ይሉታል። አንድ ቦታ ላይ በሽታ ነው ይላል። ታውቃለህ፣ በሽታ ሆኖብናል ይላሉ። ሁለቱ በመካከላችን በሽታ ይላቸዋልና ይሄ ሰውዬ ገብቶ ያው ዓለምን ሁሉ በትምህርቱ አብክቶታል። ትምህርቱ ምን የሚል ነው አለ?
በእጅ የተሰሩ አማልክት አይደሉም ብሎ ስራችንን ያቃልላል። እኔ ግን አለ የሚያሳስበኝ የስራችን መቅለሉ ብቻ ሳይሆን የአርጤምስስ ታላቅነት ሊቀር ነው ምናምን አላቸው። ሲላቸው ስራችን እንዲህ ሲላቸው ይህንን በሰሙ ቁጥር ቁጣ ሞላባቸው። ያውቀዋል በጣም አሁን ስለ ትርፍ ሊያንቀሳቅሳቸው አይችልም። Religion ጉልበታም ስለሆነ የእሱን ጥቅሙ የተነካበትን ነገር ሃይማኖታዊ መልክ ቀባለትና እኛ እንደምናደርገው ማለት ነው። ቀባውና ምን አደረገ? የአርጤምስ ታላቅነት ደግሞ እንዳይቀር በጣም ነው የሚያሳስበኝ ምናምን እንዲህ እናንተ ምንድን ነው ለዚች አምላክ ምናምን ብሎ ሃሌሉያ ምናምን ብሎ ሰውን ቁጣ ሞላባቸው። የሞላባቸው ግን ኪሱ ተነክቶ ነው። ስለዚህ በጣም በዚህ ምድር ላይ በዋነኝነት የሚያጋጭ ጥቅም ነው። ስለዚህ የዚህ ሰውዬ ሃይማኖታዊ ቅናት አይደለም እዚህ በኤፌሶን ረብሻ የፈጠረው። እኔ አሁንም የምነግራችሁ በቆየሁበት በቤተ ክርስቲያን እንቅስቃሴ ውስጥ ሰዎች ትምህርትም ስለሌላቸው የሆነ ሰውዬ ትምህርት ሲቃወሙ ሰምቻለሁ። ትምህርቱ ጤነኛ አይደለም ሲሉ፣ practice ኡ ጤነኛ አይደለም ሲሉ ጎብኝተን የማናውቀው ሰውዬ ሌላ church ስንሄድ ደስ አይለንም። አንድ ቀን ጠይቀን ነው የማናውቀው church ተከፈተ ደህና ነው እና ግን አስተምረው ነው እንዳይመስላችሁ ሰውዬው ወይ ጠይቀው ነው ምናምን አይደለም። በቃ አስራት ከፋይ ሲሄድ ደስ አይለንም። የሚገርማችሁ አብዛኛው ቦታ ላይ የቤተ ክርስቲያን ግጭት የትምህርት የ practice ችግር ሳይሆን የሚገርማችሁ እስካሁን ያየሁት ነው ነበርኩኝ በቤተ ሀያ ስንት ዓመት ሆነኝ መሰላችሁ? ነፍስ ካወቅኩ ከ17 ዓመት ጀምሮ church ውስጥ እዛውም አብሬ ጳውሎስን ግን እነዚህ ሰዎች ካያችሁ በትምህርቱ ነው የሚያነሱት። የትምህርቱ ተጽዕኖ ኪሳቸውን ግን ነክቶታል። የእግዚአብሔር ቃል ሲገዛ by the way አንድ ከሚያደርገው ነገር መካከል የኃጢአተኛ ጥቅም ያስፈልጋል። እውነት ነው የምላችሁ፣ ኃጢአተኞች ጥቅማቸው ይነካል። መንፈሱ በኃይል ሲሰራ ሰዎች genuine interest ኣቸው ይገለጣል። የመጀመሪያ እሳቱን የሚያዳፍኑ መንፈሳዊ ነገር የሚጠሉ ሰዎች የትምህርት ሜካፕ ቢሰጡት የምናምን ሜካፕ ቢሰጡት ውስጣቸው ግን ያለው የጥቅም ጥያቄ እንደሆነ ግልጽ። በፍጹም በትምህርት ሰው ሲጋጭ አይቻልም። በዲሲፕሊን ሲጋጭ ይሄ ሰውዬ is very smart ኪሱን ስለነካበት የጳውሎስ ትምህርት አይገርምም? ጳውሎስ ካመጣችሁ አመጣችሁ ነፍሳችሁ ይተርፍላችኋል በትምህርቱ፣ ካልመጣችሁ ግን በዚህ መልኩ ደግሞ ያገኛችኋል። ልታመልጡት የማትችሉት ሰውዬ ነው። ትምህርቱ ወይ ያድናችኋል ወይ ትርፋችሁን የሚወስድባችሁ እንደሆነ እዚህ ጋር አስቀመጠ። በሽታ ነው ይሉታል። አንዱ ግን ይሄንን ሰውዬ ጠንካራ አደርጋ ክንፍ ስላለው የመላክ ቁራጭ ስለሆነ ሳይሆን የሚያስተምረው ነገር ይታወቃል፣ ግልጽ ነው። እዚህ ጋር ሲመጣ የጳውሎስን ትምህርት ሲገልጽልን በእጅ የተሰሩ አማልክት አይደሉም ብሎ ያስተምራል። ይሄንን ትምህርት ደግሞ የገለጠበት ቃል ምንድነው? ያስታል። አንዳንድ ጊዜ ኢየሱስ ያበዛል ተብላችሁ በዚህ ትከሰሳላችሁ። ይሄ ሰውዬ ትምህርቱ እያሳተ ነው። አሁን ያስታል የሚለው ጥሩ ስህተት አይደለም። የተሳሳተ ሰዎች እውነት እኮ ነው። በእጅ የተሰራ አማልክት እንዳይደለ ያወቁ ጭንቅላት ይህንን ያክል ጭንቅላት ተሸክሞ በኤፌሶን ያሉ ሰዎች ስለ ሰው ስለ እነሱ ትርፍ እነሱ ደስ የሚላቸው በእጅ የተሰራ አምላክ ሊሆን ነው። ትምህርቱ ዓለሙን ማናጋቱን አልወደዱትም። ስለዚህ ትምህርቱን ያውቁታል። ሰማይና ምድርን የሰራ እንጂ እናንተ ዝም ብላችሁ የምታሞቁት አይደለም የሚል በኤፌሶን ገልጦታል። ሰውየው ስለገለጠው ምን ብሏል? ሰዎቹ ይህንን ሰውዬ ትምህርቱን ስሙልኝ ደግሞም አለ እኛ ስለ እጃችን ስራ አይደለም አለ የአማልክታችን ታላቅነት በጣም ያሳስበኛል ምናምን ሲል ሰዎቹ ቁጣ ሙላ ያውቃል። በቃ በተናቸውን ያውቃልና አንዳንድ ሰዎች በቃ ያውቁታል ሰው የትኛው እንደሚያሞቅ ያውቃል። እኔ ግን እኔ እኮ ይሄ ነገር በቃ ጠቅ ያደርገዋል፣ ሰውዬው ይናደዳል። በቃ ጥቅም ሲነካ ሰው እንደሚሞቅ ያውቃል። ወይም እንደሚጠቀም ሲያይ ሰው ቲፎዞ እንደሚሆን የሚያውቁ ሰዎች አሉ። ወይ በጥቅም ወይ ጥቅም ይነካል በሚል ነው ሰውን ሞቅ ጋል የሚያደርጉት እና እዚህ ጋር ይሄንን ቴክኒክ ነው። ስለዚህ አብዛኛው religious makeup የተቀቡ ብዙ ግጭቶች ከተመለከታችኋቸው ውስጣቸው ሲገለጥ የጥቅም እንደሆነ ትመለከታላችሁ። አሁንም ልክ እንደዛው ነው። ቀጥሎ ግን ይሄኛው ቁጣ የሞላባቸውን ሰዎች የገለጠበት ቃል በጣም ይገርመኛል። ስራችን እንዲናቅ አይደለም። ደግሞ ይህንን በሰሙ ጊዜ ቁጥር 28 ላይ ቁጣ ሞላባቸው፣ የኤፌሶን አርጤምሲስ ታላቅ ናት እያሉም ጮሁ ይላል። በቃ ሲመጣ የኤፌሶን አርጤምሲስ ታላቅ ናት ምናምን ብለው እየጮሁ ጮሁ ይላል። ከተማውም በሙሉ ተደባለቀ ማለት ከተማው ሁሉ ተደበላለቀ። ይገርማችኋል። ማለት ታላቅ ናት እንደ ሰላማዊ ሰልፍ ማለት ነው። አሁን CNN፣ BBC ምናምን ቢዘገብ በጣም ብዙ ሰዎች የኤፌሶን አርጤምሲስ ታላቅ ናት እያሉ ከተማውን ሞልቶታል ምናምን እንደሚባለው እየጮሁ ይላል ወደ ከተማው ሄዱ። ከተማው ሁሉ ተደባለቀ የሚል የኛን መደበኛ ትርጉም የተደባለቀ የሚል ቃል አለ። የመቄዶንያም ሰዎች የጳውሎስ ጓደኞች ጋዮስን አርስጥሮኮስንም ከእርሱ ጋር ነጥቀው በአንድ ልብ ሆነው ወደ ጨዋታ ስፍራ ሮጡ። ጳውሎስም ወደ ሕዝቡ ይገባ ዘንድ በፈቀደ ጊዜ ደቀ መዛሙርት ከለከሉት። ጳውሎስ ምንም ችግር የለበትም። ብዙ ቦታ ታዩታላችሁ። እንደዚህ ግርግር መካከል gospel ን defend ለማድረግ ይወጣል። ሰው ልቀቁኝ አለ ጳውሎስ። እዚህ ጋር ሄጄ ላዋራቸው አለ። ምን እውነት እኮ ነው አለ። አርጤምስስ ደግሞ እነሱ ያቦኳት አይደለችም እንዴ ምናምን ብሎ ነው እንግዲህ ጳውሎስ ሊሄድ የፈለገው። ምናልባት እዚህ ጋር አርጤምስስና ጳውሎስ ጋር ያለው እንትን ጢሞቴዎስ ላይ ይሄ ሰውዬ ከፋብኝ ብሎ ጽፎ አይደለም፣ ከአንበሳ ጋር ታገልኩኝ ብሎ የጠቀሰው ይሄንን ይላል ብለው አንዳንዶች ይጠቅሳሉ። አርጤምሲስ ግን ትንሽ ነገር እንድታውቁ የግሪክ mythology ላይ እቺ አማልክት ባለብዙ ጡት አማልክት ናትና ከሰማይ የወደቀች ናት ብለው ነው የሚያስቡት። ራሷ እንትኗ ከሰማይ ወርዳለች ብለው ነው የሚያስቡት። Statue አርጤምሲስ እና garbage ተብላ ወታ ነው አለ አንድ ሰውዬ ሲናገር፣ ሰማይ ይሄን garbage አውጡ ሲባል garbage ኡን እዛ ማለት ያደረጉት አለ። ከሰማይ ወርዳለች የሚል አመለካከት አላቸው በ mythology ያቸው ላይ ማለት ነው። ሁለተኛ ዙስና አጶሎስ የሚባል የግሪክ god ኦች አሉ እና የአፖሎስ ልጅ ናት ይባላል። Daughter of Apollos ናት እና የ fertility ናት ይላል። ሰዎች መውለድ ሲፈልጉ ያመልኳታል፣ worship offering ኣቸውን ይሰጧታል እና ልጃገረዶችን ትጠብቃለች ይላሉ። ደግሞም የ fertility god ናት፣ በብዙ ነገር ባለጠጋ ታደርጋለች የሚባል እና በዝሙት ትገለገላለች። ሴቶቹ አንደኛው service ኣቸው በፊቷ መዳራትን ማድረግ ነው የሚል ነገር አለና እችን ነው እንግዲህ የተከራከሩላት ከተማውን ሁሉ የደባለቁት አማልክቷ ባህሪዋ ይሄ ነው። በቃ ምንም በጎ ነገር የሚገኝበትም አይደለም እና ታላቅ ናት ታላቅ ናት እያሉ እየጮሁ ሲሄዱ ጳውሎስ ወጥቶ ሊያስረዳ ፈለገ እና ደቀ መዛሙርቱ ከለከሉት ይላል። አትወጣም ብለው ከለከሉት እና ለመኑት። ወዲያም አለ ጳውሎስም ወደ ህዝቡ እንዲገባ ከእስያም አለቆች ወዳጆች የሆኑ አንዳንዶች ደግሞ ወደ እርሱ ልከው ወደ ጨዋታ ስፍራ ራሱ እንዳይመጣ ለመኑ። ወዲያውም ወዲህ እያሉ ወዲያና ወዲህ እያሉ ይጮሁ ነበርና በጉባኤው ድብልቅልቅ ሆኖ የሚበልጡትስ እንኳን ስለምን እንደተሰበሰቡ አላወቀም ነበር የሚል ቃል። ወደዚህና ወደዛ ህዝቡ ሁሉ እየተንጫጫ ወደ 25,000 ሰው የሚይዝ ቲያትር ቤት ነው የሄዱት። እየተደበላለቀ እያለ መጽሐፍ ሲናገር እንደሚጠቀመው የሚበዙ ስለተሰበሰቡበት ነገር አላወቀም። የሰበሰባቸው ሰውዬ እንጂ የሚያውቀው ታላቅ ናት እያሉ የሚጮሁት ሰዎች ድብልቅልቅ ብሏል። ወደዚህና በቁጣ እየተመላለሱ ነው፣ እየተወራጩ ነው። አብዛኛዎቹ ይላል የሚበዙት ለምን እዛ ሰልፍ ላይ እንደተገኙ አያውቁም። ይህንን የኛን ቤተክርስቲያን ዘመን ይመስላል ብዬ በጣም ሰውን የሚያክል ተሰልፎ የተሰለፈበትን ምክንያት ሳያውቅ ታላቅ ናት እያለ እየጮኸ እዛ ግን ለምን እንደተገኘ የማያውቁ ናቸው አብዛኛዎቹ ብሎ ነው የጠቀሳቸው። አንዳንዴ በክርስትና ውስጥ እውነቱ እኛን አያገኝም፣ ግን ቲፎዞ ሆነን የምንጮህለት ግን ነገር አለ። ለምን እንኳን እንደምናደርገው አለ። አሁን ከዚህ ዲሚጥሮስ ከሚባለው አንጥረኛና እሱ ከሰበሰባቸው ትርፋቸው ከተነካባቸው ሰዎች አብዛኛዎቹ ውጪ አብዛኛዎቹ የዛን ሰልፍ ምክንያት ቢጠየቁ አያውቁም። እና ኢትዮጵያ ላይ እንደዚህ ሰላማዊ ሰልፍ ሲወጣሉ ጋዜጠኛ አንድ ሰውዬ ሁለት ሁለት አንዴ ሲደግፍ አንዴ ሲቃወም አንድ አይነት ነገር አግኝቶ ቃለ መጠይቅ ጠየቀው። ይሁዳ ይሁዳ ጠየቀው። ዛሬ እንዴት ነው ሰልፍ የወጣው? በቃ ደግፌ ነው የወጣሁት አለ። ይውደም የሚለው ደግፌ ነው ምናምን አለ። እና ሰውየው ተቃወሙ የሚለው ወጣ። የሚቀጥለው ቀን ደግሞ ይልማ ይስፋፋ ይደግ ይበልጽግ ምናምን ራሱን ጉዳዩ ትላንትና ይውደም ያለውን ሊደግፍ ወጥቶ ጋዜጠኛው አገኘ። ጋዜጠኛው ጠየቀው፣ ለምን ወጣህ ዛሬ ደግሞ ሰልፍ ሲባል አይ እኔ ልደግፍ ነው የወጣሁት፣ ትላንት ልትቃወም መጣህ፣ ዛሬ ልትደግፍ ወጥተሃል። እና ምንድነው እንደው ለሁለት ለመደገፍ ግን የምልህ ስራ ምንድነው ሲባል መፈክሩን የምጽፈው እኔ ነኝ ይላል። ሰውየው ባነር አሰሩት እንጂ ሁለቱም ሰልፍ ላይ ያለበት ይሁዳም ሲባል ይሁዳም ይላል። አንዳንድ ቤተክርስቲያኖች ባነር ሰሪዎች ብቻ ናቸው የሚጠቀሙት እንጂ በምንም የማይጠቀሙ ብዙ ቲፎዞ የሆኑ አማኞች አሉ፣ ምዕመናን። ለምን እዛ እንዳለ አያውቅም። ለምን እንደሚቃወም አያውቅም። ለምን እንደሚደግፍ አያውቅም። ጭፍን ብቻ ነው። ብቻ አንድ ቀን ገላም በቃ ሊቃወም ነው። ሰላምታ ደስ ይላል፣ ሊደግፍ የሚበዙት ይላል። ለምን እዛ እንዳለ አያውቅም። ጭንቅላቱ ተሰ መንፈሳዊ የሚያክል ነገር የተገለጠ church ውስጥ special የቆመለትን ነገር የማያውቅ ሰው ያሳዝናል። የሚያደርገው ነገር ምክንያቱ ይጠፋበት። የሚበዙት አሉ ለምን ይሄን እንደሚያደርግ የሆኑ ሰዎች ግን ይሄንን ነገር ያውቃል። በህይወታችሁ ድርጊታችሁን ፈጣሪ ምክንያታችሁ ስለሆነ እዚህ ጋር ያለው ልባችሁ ላይ የተገኘው ነገር ስለሆነ ለምታደርጉት ነገር መልስ ይኖራችኋል። ስትዘገቡ አያውቅም ተብሎ አትዘገቡ። ስለዚህ የሚቃወሙትን ሊቃወም የሚያውቅ ሰውዬ ግን አለ። ትምህርት ያለ ትምህርቱ ተጽፎለታል። በእጅ የተሰሩ አማልክት አይደሉም የሚል እድል ቢሰጠውና ወደ ጉባኤው ቢመጣ ጳውሎስ የሚለው ነገር ነው። የሚለው ነገር የተሰራ እውነት ነው። በእጅ የተሰሩ አማልክት። ስለዚህ የጳውሎስ የቃል ተጽዕኖ ያመኑትን ብቻ አይደለም፣ የሚቃወሙት ሰዎች ጋር define የሚደረግበት ምን እንደሚል ይታወቃል። በህይወታችሁ በትምህርት መተርጎም መቻል ጥሩ ነው። እሱ እምነቱ ይሄ ነው ቢባል ጴንጤ ነው ከሚባለው general level የምትታወቁበት እውነት ካላችሁ በቃ ተተርጉሟችኋል በትክክል ማለት ነው። ለዚህ ነው ጳውሎስ ይሄንን ግርግር ሳይፈራ የተሰበሰበው ሰው ለምን እንደተሰበሰበ የማያውቅ የሚቃወሙት ሰውዬ ወጥቶ መልስ ሊሰጥ ፈልጓል። ትምህርቱ ምንድን ነው? አምላክ በሰማይ ያለ ሰማይ ምድር የሰራ የሚል ነው። ስለዚህ በህይወታችሁ አቅማችን ምንድን ነው ካላችሁ ትምህርታችንን መተርጎም መቻላችን። ስለዚህ አሁን ተሰብስበናል። ለምን የሚለውን ግን መመለስ እንችላለን። እኮ ነው ለምንድን ነው ያለ ነው የሚለው የምንገኝበት ቦታ የምንገኝበት የሆኑ ሰዎች ጩኸት አጅበን እንዳንገኝ ከጮህን አውቀን እንድንጮህ፣ ከጮህን አውቀን እንድንጮህ ያስፈልጋል። የሚቀጥለውን በጣም የሚገርም እኛ አድርገነው የማናውቀውን እመለሳለሁ ወደዚህ ሀሳብ። ወደዚህና ወደዛ እየጮሁ ነበር። በጉባኤው ድብልቅልቅ ሆኖ የሚበልጡት እንኳን ስለምን እንደተሰበሰቡ አያውቁም ነበረ። እንዲሁ አይሁድም ሲያቀርቡት እስክንድሮስ ከህዝቡ መካከል ወደፊት ገፉት። አይሁዳዊ ነው እስክንድሮስ የሚባለውን ወደፊት ገፉት። እስክንድሮስም በእጁ ጠቅሶ በህዝብ ፊት እንዲሟገትላቸው ወደደ። አሁን ወደፊት የገፉት ሰውዬ እንዲሟገትላቸው ወደደ። አይሁዳዊ ግን እንደሆነ ባወቁ ጊዜ ይላል። አይሁዳዊ ግን ይሄ እንዲሟገትላቸው እነዚህ የተያዙ ሰዎች እንዲሟገትላቸው የተፈለገው ሰው አይሁዳዊ እንደሆነ ሲያውቅ ሌላው crowd የሚቃወመው በአንድ ድምጽ ይላል፣ በአንድ ድምጽ ዝም በሉ ብሎ በእጁ ሲጠቅሳቸው ሰውየው ሲያውቅ አይሁዳዊ ነው። አይሁዳዊ ደግሞ ራሱን ሌላ በእጅ የተሰራ አማልክት አይደለም የሚሉ ናቸው። እሱ መሆኑን ሲያውቅ በአንድ ድምጽ ይላል የኤፌሶን አርጤምስ ታላቅ ናት እያሉ 2 ሰዓት ያህል ጮሁ የሚል ቃል አለ። 2 ሰዓት ሙሉ እኛ እንኳን ኢየሱስ ጌታ ነው ብለን 2 ሰዓት ጮኸን እንኳን አናውቅም። እውነት ያው ለሆነ ኢየሱስ ኢየሱስ ጌታ ነው ለነገሩ አንዴ ይበቃል አይደለም? ካስፈለገ እንደግማለን። 2 ሰዓት ሙሉ ዝም በሉ ያላቸውን ሰውዬ ለመቃወም ታላቅ ጉሮሮ ታላቅ two hours። እነዚህ 2 hours የሚጮሁት ሰዎች ግን የሚጮሁለትን ነገር አያውቁም።
ለምን የዛን ቀን እዛ እንደተገኙ አያውቁም። ከሚደንቀኝ የመጽሐፍ ቅዱስ part መካከል የተሰበሰቡለትና የሚጮሁለትን የማያውቁ ሉቃስ የዘገባቸው በኤፌሶን ያሉ ሰዎች፣ ጩኸቱን ግን የፈጠሩት ሰዎች ኪሳቸው የተነካባቸው ሰዎች ናቸው ብሎ ደግሞ ሚስጥሩ ስለሚያውቅ ከላይ ዘግቦ 2 ሰዓት ሙሉ እየጮሁ። አንድ ጊዜ ስለዚህ ጩኸት ሳስብ ከዚህ በፊት ብያቸዋለሁ ይመስለኛል። በደርግ ጊዜ የሆነ ነው ብዬ የሰማሁት። አስተማሪው እንግዲህ የሶሻሊዝም ፍልስፍና አምላክ የለም ታውቃለህ፣ ሰውን ከሚያስቀብለው መከራ ባለፈ አምላክ የለም፣ የማይታይ የማይጨበጥ የማይዳሰስ አምላክ አይደለም የሚል ነውና እንዲሁ በደንብ በዚህ ፍልስፍና በደንብ የተሰራ ተማሪ ገባ ዩኒቨርሲቲ ውስጥ እና ከእናንተ መካከል እግዚአብሔር እንዳለ የሚያስረዳኝ ምን አለ? እና ልጆቹ ያው ራሱ የጊዜው ገዢ ፖለቲካ አምላክ የለም ስለሆነ ጸጥ ሲል ክፍሉ ቾኩን አወጣና መምህሩ እግዚአብሔር የለም ብሎ ጻፈ። ከዛ መጣና ወደ ልጆቹ አየና ሄደና ድጋሚ እግዚአብሔር የለም፣ ከዛ እየመጣ ነው ድጋሚ እግዚአብሔር የለም ብሎ ቦርዱን ሁሉ እግዚአብሔር የለም በሚል ብዙ ምናልባት ለረጅም እንደ አርጤክስስ ቢጻፍ ስንት ሰዓት እንደጻፈ ባናውቅም ጻፈ። ከዛ አንዱ ከተማሪዎች መካከል እጁን አወጣና እኔ የምልህ መምህር አለ እግዚአብሔር ከሌለ አንድ የለም አይበቃም አለው። አንድ የለም አይበቃም አለ። ከሌለ አንድ የለም አይበቃም። ሰውየው ውስጥ አለ ይለኛል እና የምጽፈው ለእናንተ ነው፣ ውስጥ አለ ሲለኝ የለም እላለሁ። አለ የለም። እና ሰው ለሌለ ነገር ነው ብዙ የሚጮኸው። ሕያው አምላክ ስለሆነ የመጨረሻ እግዚአብሔር የማይፈልገው ቲፎዞ፣ ደጋፊ፣ ተሟጋች ታውቃላችሁ። እግዚአብሔር ልንሟገትለት አንችልም። He knows how to defend himself። እግዚአብሔር የሚገርም ራሱን defend ማድረግ ይችላል። የሱ ደግሞ defend አደራረግ መለኮታዊ ጥበብ። አንዳንዴ ሰዎች ለእግዚአብሔር ጠበቃ ሊሆኑለት ሲሞክሩ አለ እና አርጤምስስ ናቸው እንደዚህ ጩኸት የሚያስፈልጋ የኛ አለ አለ ማለት አለ አለሁም ብሎ ተከራክሮ አያውቅም። አንድ ቃል ይሄንን እያሰብኩኝ እመለሳለሁ ወደ ሐሳቤ። ጌዲዮን ትዝ ይላችኋል። በማታ በፍርሃት ሄዶ አማልክታቸውን ሁሉ አጽድቶላቸው ይላል። መሳፍንት ምዕራፍ 6 ቁጥር 27 ላይ ጌዲዮንም ይላል ከባሪያዎች 10 ሰዎች ወስዶ እግዚአብሔር እንዳለው አደረገ። የአባቱን ቤተሰቦች የከተማውም ሰዎች ስለፈራ ይህንን በቀል ለማድረግ አልቻለም። ነገር ግን በሌሊት አደረገ ነው። በሌሊት እግዚአብሔር ሲደግሞ ልጅ ወጥቶ ከሌሊት የሚሰግዱለትን ሁሉ አጽድቶ ሰብሮ ምን ብሎ ምን ብሎ ማታ ሹልክ ብሎ ገብቷል። የከተማው ሰዎች ይላል ማልደው ተነሱ፣ እነሆ የበኣል መሠዊያ ፈርሶ በዙሪያው ያለው የማምለኪያው አጥር ተቆርጦ በተሰራው መሠዊያ ላይ ሁለተኛ በሬ ተሰውቶ አገኙ። ለእግዚአብሔር ተሰውቶ ማለት ነው አገኙ ይላል። እርስ በርሳቸው ይህን ነገር ያደረገ ማን ነው ተባባሉ። በጠየቁና በመረመሩ ግን ይህንን ነገር ያደረገው የኢዮአስ ልጅ ጌዲዮን ነው አሉ። አወቁ። ጌዲዮን ነው ጌዲዮን ነው አሉና ወደ አባቱ መጡ። የከተማው ሰዎች ኢዮአስን የበኣልን መሠዊያ አፍርሷልና ልጅ በዙሪያውም ያለውን የማምለኪያ አጥር ቆርጧልና እንዲሞት ልጅን አውጣሉ። እና አባቴ በጣም smart ነው፣ ይገርማቸዋል። ማለት ትላንትና አማልክታችንን አፈራርሶብን ሄዷል ቆርጦት ምናምን ብለው አውጣው እና ይሙት አሉ። ግን ሰውዬው የመለሰው ስሙ ኢዮአስ እርሱን የተቃወሙትን ሁሉ ለበኣል ትሟገቱለታላችሁ ወይስ እሱን ታድኑታላችሁ ነው ብሎ ጠየቃቸው። አሁን የመጣችሁት ለአምላካችሁ ልትሟገቱ ወይስ ልታድኑት ነው አለ። አምላካችሁ ሊያድናችሁ ይገባል እንጂ አሁን የመጣችሁ ልታድኑት ነው ወይስ ልትሟገቱለት? ሁሉ ይሟገትለት ሁሉ እስከ ነገ ይሙት አላቸው። ወይስ እርሱን ታድኑታላችሁ ነው? የሚሟገትለት ሁሉ እስከ ነገ ይሙት። እርሱ አምላክ ከሆነ መሰዊያውን ካፈረሰው ጋር ለራሱ ይሟገታል። አምላክ ከሆነ አለ በቃ ራሱ ይሟገታል። አዎ አምላክ ነው፣ ያው ነው ይችላል። አዎ በቃ መሰዊያውን ያፈረሰበትን ሰው ይግደለዋል ከሆነ።
ስለዚህም በዚያ ቀን መሰዊያው ፈርሷልና ባኦል ከእርሱ ጋር ይሟገት ብሎ ጌዲዮንን ይሩበኣል ብሎ ጠራው። ይሄ ደስ የሚል ጥያቄ ነው። በጣም የሚገርም ጥያቄ ነው። ልትሟገቱለት ነው እና ልታድኑት ነው የመጣችሁት? በጣም ብዙዎቻችን ልንሟገትለት እንፈልጋለን ለእግዚአብሔር። እኛ የተጠራነው ለወንጌል witness እንድንሆን ነው። ወንጌልን ደግሞ witness በመሆን defend ማድረግ ብሎ በፊልጵስዩስ ላይ በእርግጥ ተጽፏል። ለወንጌል መከታ መሆን በእምነት መጽናት ነው የነገረን እንጂ ሄደን እንደ እግዚአብሔር እና እንደ ኢየሱስ በየሚዲያው የሚሰደብ ማን አለ? አሁን አይደለ? ብዙ ሰዎች እኮ በሚዲያ ላይ እንደኛ ሃይማኖት የሚቃለል አለ እንደ ክርስትና። እስቲ ውጡና ግን አንድ በሉ እስቲ። ማንም አደባባይ ላይ የፈለገውን በአማልክት ላይ ማውራት ይችላል። እስቲ የአንድን አማልክት ብድግ በሉና ስሙን ጠርታችሁ በሉ። ሕያው ስላይደሉ የሚሟገትላቸው አሉ። ይገርማችኋል። ማለት ያምናንቀት ሊሟገቱላችሁ ሊያድኗቸው የሚመጡ ሰዎች አሉ። ለምንድን እንደሆነ ታውቃላችሁ? ራሳቸውን ማዳን የማይችሉ ለራሳቸው የሌሉ ስለሆኑ በቃ ግዴታ በሃይማኖቶቹ መጠበቅ አለባቸው። የኛን በሉ ስንት ጊዜ ክርስትና ሊያጠፋ ተሞክሮ ይበዛል። ሕያው ስለሆነ ይበዛል። ነፍሳችሁ ያለው እውነት ሕያው ስለሆነ ማንም ሊያስቆሙ አይችልም። የሚበዛ የሚያድግ ነው ይላል። አሁን የእግዚአብሔር ቃል እየበዛ ስለሄደ አምላካቸውን defend ሊያደርጉ የወጡ ሰዎች ጥቂት ናቸው። እነሱም ትምህርቱ ሳይሆን ያሳሰባቸው ትርፋቸው በጳውሎስ ትምህርት መነካት። ስለዚህ ምን አሉ? ማፈን የፈለጉት ነገር ምንድነው? ይሄንን ትምህርት ነው እንጂ አርጤምስስ ለራሷ እንደምትሟገት አይነት ብትሆን ኖሮ ዋጋውን ትሰጠዋለች ይሉ ነበረ። ልክ እንደዛ፣ ልክ እንደ ዮአስ እንደ ጌዲዮን አባት በቃ ሕያው ከሆነ አምላክ የምትመለከቱት ሁሉ አእምሮ እንዳለው ሰው ብታስቡ ይህ ከተማ አምላካቸውን defend ሊያደርጉ የሚታገሉ ሁሉ አምላካቸው ሕያው ስላልሆነ ያላቸው ጥረት ችግር። እኛ ለወንጌል ምስክር ልንሆን የተጠራንን ሕያው ወንጌል የሚሰራ ነው እንጂ እግዚአብሔር ሲባል ራሱ ይሟገታል። ደግሞ አይተነዋል። ማው የለም ያሉ የሉም እኮ ተባሉ አይደል? እነዚህ የለም ያሉትን ሁሉ የሉም አለ። እሱ ግን አለ። ወንጌል እየበዛ ነው። ሃሌሉያ! እያሸነፈ የእግዚአብሔር ቃል እያደገ ነው፣ እየበዛ ነው። ሃሌሉያ! እኛ ምስክር የምንሆንለት የማዳን ስራ አለ፣ ግን የምንሟገትለት ግን አምላክ የለንም። የምናድነው እግዚአብሔር የለም። ሃሌሉያ! የሚያድነን ግን እግዚአብሔር አለን። ሃሌሉያ! ለወንጌል ምስክር ለመሆን እንጂ ለአምላክ ልንሟገትለት እዚህ የለንም። ሃሌሉያ! እዚህ ቤት የአምላክ ጠበቃ የለም። ሃሌሉያ! የኢየሱስ ምስክር ነን። ሃሌሉያ! ያው ነው ያድናል ብለን ይገላል አድንም የምንለው ሞቶላችኋል የሚል ወንጌል አለ። ይወዳችኋልን አይደለም እንደሚቃወሙ ይወዳችኋል ስትሏቸው ፍቅሩ ቢሰራ ስለሆነ አይፈልጉም። ስለዚህ ነው ጆሮአቸው ውስጥ እንዳይገባ ከገቡ የሆነ ነገር ስለሚያደርግ ካያችሁ ጆሮ ይያዝበታል። የኛ ነገር defend አናደርገውም። እግዚአብሔር ማት ነገር ይደረግ ዝም ብለው ለምን ካላችሁ መከራከር የተጠራንለት ስራ በህይወታችሁ ሁሉ ነው የምላችሁ። በአምላካችሁ ጉዳይ ላይ የማታደርጉት ነገር አምላክ defend ነው። በእናንተም ጉዳይ ነው የምላችሁ። አምላክ ከሆነ ያደርጋል። ልክ እንደዚህ ነው ማለት አለበት። ድርጊቶቻችን አንዳንድ ማዳንና መደጋገፍ ይሆን መደጋገፍ እንደ ኦዚያን እንሆናለን። ገብታችሁ ያው ማለት ነው። ሲፋንኑ ሊደግፈው ሄደ። ሊደገፍ no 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 አለ አምላክ ያው እኮ ነው የሚደገፍ አይደለም። ታዲያ ሲፋንኑ በቃ ሲሉ ራሱን መጠበቅ እንደማይችል ሊደግፈው የተወከለበትን ታቦት ነው የምላችሁ። አድርበታለሁ፣ ራሴን ገልጥበታለሁ ያለውን እሱን ሊደግፍ ሲሄድ ሰውየው ጧት አደረገ ነው አለ። ፈሩት ይላል። ያው ነው ያው ስለሆነ አይደገፍም። አሜን ነው ወይ? አይደገፍም። ከጎና አምላካችን አይደገፍም በሉት። አሜን ነው ወይ? አንቺ አትደግፊውም፣ አንቺ አትሟገችለትም። ሃሌሉያ። ምስክሩ ነሽ፣ ያድንሻል፣ ይደግፍሻል እንጂ አንቺን በሏት። ሃሌሉያ። ለዚህ ነው 2 ሰዓት ሙሉ ይላል ታላቅ ናት፣ ታላቅ ናት፣ ታላቅ ናት እያሉ ጮሁ።
ሁለት የሚጮሁለትን ነገር ግን የተሰበሰቡ ሰዎች የከተማይቱ ጸሐፊ ህዝቡ ጸጥ አሰኝቶ እንዲህ አላቸው፣ የኤፌሶን ሰዎች ሆይ፣ የኤፌሶን በጣም እዚህ ጋር ስሙት። የኤፌሶን ከተማ ለታላቂቱ አርጤምስስ ከሰማይ ለወረደው ጣዖት ይላል የመቅደስ ጠባቂ መሆኗን የማያውቅ ሰው ማን ነው? አሁን ሰውየው logic ኡን ሲያመጣው ምን አለ? እንዴ እንዲህ እኮ ታላቅ ነው ምናምን በቃ ነው ታላቅ ናት ምናምን የምትሉት እኮ አይደለም አለ። ታላቅነቷን የማያውቅ አለ ከሰማይ መውረዷንና የከተማው ጠባቂ እንደሆነች አላቸው። አለቃው ሰው ይህንን የሚክደው ከሌለ አለ፣ ይህንን የሚክድ ከሌለ ጸጥ እንድትሉ አንዳች በችኮላ እንዳታደርጉ ይገባል። አረጋጋቸው። እንዲህ defend ማድረግ አይጠበቅባችሁም ማለት ነው። እንዲህ እናንተ ታውቃላችሁ። አዎ በቃ ካወቃችሁማ እንደዚህ 2 ሰዓት ሙሉ መጫ አይጠበቅባችሁም ዝም በሉ አላቸው። ስለዚህ በወግና በስርዓት ነው ነገሮችን የምናደርገው። የመቅደሱንም ዕቃ ያልሰረቁ፣ የመቅደሱን ዕቃ ያልሰረቁ፣ አምላካችንንም ያልሰደቡ። ይሄ በጣም የሚገርም ቃል ነው። ጳውሎስ positive enforcement ነው። በእጅ ያልተሰሩ አማልክት አይደሉም ይላል እንጂ አልሰደቡም ይላል። አልሰረቁም፣ አልሰደቡም። ኢየሱስ ሕያው ነው የሚለው ነገር ግን ከሰዎች ውስጥ ጣዖት አስጥሏል። በእጅ የተሰሩ የሚባሉትን አስጥሏል። የሆኑ ሰዎች ገቢ ግን ቀንሷል። ትምህርቱ የሰውን ልብ እየያዘ ሰዎችን ወደ እውነት ጎትቷል። ስለዚህ እዚህ ጋር አልሰደቡም አልሰረቁም ይልና ያልሰደቡ እነዚህ ሰዎችን አምጥታችኋቸዋልና ዲሚጥሮስና ከእርሱ ጋር ያሉት አንጥረኞች ግን በሰው ላይ ነገር እንዳላቸው የመጋቢያ ቀንና አገረ ገዢዎች አሉ፣ እርስ በርሳቸው ይሟገቱ። ይሄ የመጋቢያ የሚለው ቃል የፍርድ ቀን የችሎት ቀን አለ ማለት ነው። የችሎት ቀን በወር 3 ጊዜ እንደሚደረግ ይናገራል። 3 ጊዜ ደግሞ አገረ ገዢዎች አሉ በችሎት የሚቀመጡ። እነዚህ ዲሚጥሪስና እነዚህ ሰዎች ሙግት ካላቸው በዛ ቀን ይምጡና ይከራከሩ ካስፈለጋቸው። ስላለ ገዢም ስላለን ፍርድም ስላለን የምንሰበሰብበትም ቀን ስላለ፣ ስለሌላ ነገር ግን አንዳች ብትፈልጉ በተደረገው ጉባኤ ይፈታል፣ በዛኛው ጉባኤ ይፈታል። ዛሬ ስለተደረገው ሁከት ነው፣ ዛሬ የተደረገው ሁከት ነው ሲሉ እንዳይከሱን ያስፈራልና ስለዚህ ስብሰባ ምላሽ መስጠት አልችልም፣ ምክንያት መስጠት አንችልም፣ ምክንያት የለንምና ምክንያት የለንም። የተሰበሰብንበት ነገር ሁከት ነው የሚባለው እንጂ reasonable አይደለም። Any ሙግት ካላችሁ ለችሎቱ ማቅረብ ትችላላችሁ። በዚሁ ፈቱት ጉባኤውን አለቀ። ምዕራፍ 19 እዚህ ጋር በቃ። እዚህ ላይ ግን የምትመለከቱት ሁለት ነገሮችን እንድታስተውሉ እፈልጋለሁ። አንደኛ እንድታስተውሉ የምፈልገው በ life ኣችሁ ለምታደርጉለት ነገር ምክንያታዊ መሆንን ማወቅ ጥሩ ነገር። ምክንያት church የምትመጡበት፣ የምትደግፉበት ምክንያት፣ የምታደርጉበት ምክንያታችሁ መለኮታዊ ለመሆኑ ይሄ mass ን ማጀብ ከሚባል እንድትወጡ፣ ብዙ ሰዎች አሉበት ከሚባል አስተሳሰብ እንድትወጡ በማወቅ እንድታደርጉ። የተሰበሰቡት ብዙሃኑ የሰውን ጩኸት ያደመቁ ናቸው እንጂ የራሳቸውን ጩኸት የማይጮሁ እንደነበረ የራስ ጩኸት እንዲሆንላችሁ ምክንያታዊ መሆን ብሎ እዚህ ጋር አስቀምጦታል። ምክንያት እንዲኖራችሁ ያስፈልጋል። ሌላኛው ደግሞ አንዳንድ ሜካፖችን ማወቅ ጥሩ ነው። በክርስትና ሃይማኖት የተቀቡ የሚመስሉ ግን wrong የሆኑ ነገሮችንም ደግሞ እንደ ክርስቲያን ማወቅ አስፈላጊ ነገር ነው ብዬ አምናለሁ። Wrong የሆኑ religious makeup ኦችን ማወቅ፣ ነገሮችን ምክንያታዊነታቸው ጋር ስትሄዱ እውነተኝነታቸው ጋር ስለምትደርሱ እዚህ ጋር ልክ እንዳለ የሆኑ ሰዎች የፈጠሩትን ስብሰባ ለማጀብ ልክ እንደሄዱት ሰዎች እንዳንሆን አንዳንድ ነገሮችን በጥልቀት ለመመልከት መሞከር ቤተ ክርስቲያን ውስጥ አስፈላጊ ነው እላለሁ። ሶስተኛው የምላችሁ ነገር በህይወታችሁ የሚያስፈልጋችሁ ነገር የምትታወቁበት ትምህርት ያስፈልገናል እንደ ቤተ ክርስቲያን። ልክ ጳውሎስን በትምህርቱ define እንዳደረጉት በምትሉት ነገር ለመተርጎም የምትሉትን ነገር ከማወቅ መጀመር ጥሩ ነገር ነው። ያ ነገር ነው ስብሰባችሁንም መንገዳችሁንም የሚቃኝላችሁ። ስለዚህ ጥያቄ ይሄ ነው አላችሁ።
ማንም ሰው እንትና ሴት እንትና church ይሄዳል ነው የምትባሉት። እሱን ካገኘ ነው ወሬው ይሄ ነው ይላል። አንዳንድ ሰዎች ስታገኟቸው ምን እንደሚያወራችሁ ታውቃላችሁ። ታውቃለህ፣ ወሬያቸው አንድ ነው። አግኙ፣ revival የሚያወራችሁ ሰው አለ። አግኙ፣ የሚያወራችሁ አለ። አግኙ፣ ፖለቲካ የሚያወራችሁ ሰው አገኛችሁ። ያው የሚነግራችሁ ኢሳት እንዲህ ብሎ እንትን እንዲህ ብሎ እንትን እንዲህ ብሎ የሚል ሰውዬ ደግሞ አለ። የእውነቴን ነው የምልህ አለ። ስታገኙት አፉን ያዝልኝ የምትሉ ሰውዬ አለ። አንዳንዱ ደግሞ ስታደርጉት በቃ ጥላቻ የሚሞላችሁ ካገኛችሁ ሐሜት ብቻ የሚነግራችሁ ሰዎች አሉ። ደግሞ እንደዛ ደግሞ እንደ አንጥረኛው ደግሞ religious makeup ደግሞ ያለው ደግሞ ሰውዬ አለ። የምትታወቁበት ነገር ትምህርቱ መሆኑ አስፈላጊ ነገር ነው። ጳውሎስ የሚጠራው ስም ምዕራፍ 19 ላይ የተመለከተ ነው። እዚህ ጋር ደግሞ ምን አለ? ዲሜጥሮስ ሲናገር በእጅ የተሰሩ አማልክት አይደሉም የሚል ትምህርት ሁለት የተነገረ ኢየሱስ የሚባል ስም የሚጠራ አንድ የእግዚአብሔር ቃል ሲገዛ ይሄንን ሁሉ ፈጥሯል። ሁለተኛ ግን በእጅ የተሰሩ አማልክት አይደሉም የሚል ትምህርት ነው። ምንድን ነው የምታስቡት? በየትኛው ነው የምትታወቁ? ልባችሁ የተያዘበት ነው። በየትኛው ነው define የምትደረጉ? አንዳንዴ እኛ የሌለንበት ሰልፍ ውስጥ ያልገባን ማንረዳው ሰልፍ ውስጥ እንገኛለን። ትምህርት ስለሌለ ነገሩ ምናምነው እንመነው ሳናውቅ ማለት ክርስትና ጤነኛ የሚሆነው በትምህርት መተርጎም ሲቻል ብቻ ነው። ይሄ ትምህርት ከተመለሰልን ወዳጆቼ ሌላ ሁሉ አብሮ የሚሰጥ አጃቢ ነው። ምንድን ነው የምናምነው? ጸለይ። ሃሌሉያ፣ ኢየሱስ ይባረክ።